ሰላም ሰላም ሰላም፣ እንደምን ውላችኋል? እንደምን አምሽታችኋል? እንደምን አድራችኋል? እንደምን ከርማችኋል? እንኳን በደህና ወደዚህ ቻናላችን፣ ወደ እኛ ቻናል፣ ወደ Horn Africa Parliament ወይም ደግሞ የምስራቅ አፍሪካ ፓርላማ ተብሎ በተሰየመው የዩቲዩብ ቻናላችን እንኳን በሰላም መጣችሁ። ውድ አድማጭ ተመልካቾቻችን፣ ይህ ቻናል የእኔ ብቻ ሳይሆን የእናንተም ነው። የእናንተ ስል ደግሞ የእናንተ ሀሳብና የእኔ ሀሳብ የተለያዩ እንግዶቻችንን ይዘን የምንቀርብበት እስከሆነ ድረስ በሀሳብ ልዩነት እንዳለ ማንም ሰው ኢትዮጵያን እወክላለሁ፣ ኤርትራን እወክላለሁ፣ ሌላውንም እወክላለሁ የሚል በዚህ ፖለቲካ ላይ ኢትዮጵያችንን ወይ ደግሞ ምስራቅ አፍሪካችንን እንዴት እናድናት፣ ችግሩስ ምንድን ነው የሚለውን ቀርፈን የምናይበትና ወደ መፍትሄ የምንጓዝበት ይሆናል። ለዛሬ ሶስት እንግዶች ይዤላችሁ ቀርቤያለሁ። እነዚህ እንግዶቻችን የፖለቲካ ብስለታቸው እንዲህ ነው የሚባል አይደለም። በጣም ጠቃሚ አቅም ያላቸው ሰዎች ናቸው። ሶስቱን በስም ላስተዋውቃችሁ ሞክራለሁ። አንደኛው ኢንሳ ነው። ኢንሳ የበረሃ ስሙ ነው። ኢንሳ ቻይና ይባላል። የፖለቲካ ትንታኔው ከዚህም ከዛም ወገን ሊያረካና ሊያስደስት የሚችል፣ ይሄ ማለት ምን ማለት ነው? በሳል በሆነ አስተያየቱ ዋው እንደዚህም አይነት ሰው አለ እንዴ የሚባልለት አይነት ሰው ነውና የእሱን የፖለቲካ ትንታኔና ግንዛቤ እንድትመለከቱ በአንክሮ እንድትከታተሉ በትህትና ጠይቃለሁ። ሌላው ሁለተኛው እንግዳዬ ደግሞ እንደሚታወቀው የደህንነት ሰው ነው። የደህንነት ሰው በአዳኙ ካሜራም እናውቀዋለን። የተለያየ የፖለቲካ ትንታኔ ሲሰጥ እናውቀዋለን። ውድ ወንድማችንን እሱንም ጋብዣዋለሁ። ሁለቱንም ወደዚህ ጊዜያቸውን ሰውተው ስለመጡልኝ በጣም አመሰግናለሁ። ሶስተኛው ማዕበል ይባላል። ማዕበል ነው፣ ማዕበል ነው፣ ማዕበል ነው ፍቅሯ የሚለውን ዘፈን መርጥላችኋለሁ ማለት ነው። ይሄ ሁሉ እንግዲህ ለእናንተ የተደገሰ ድግስ ነው። ቡፌ ነው የሚቀርብላችሁ። ዛሬ የምንወያይበት ዋናው ዋናው ምክንያታችን ወይ ደግሞ ቶፒካችን የሚሆነው የአንኮበርና የአብይ ፖለቲካ ምን ይመስላል? የአንኮበር ፖለቲካ ምንድን ነው? የአብይስ ፖለቲካ ምንድን ነው? የአንኮበሩን ፖለቲካ በዚህ ወቅት ላይ የሚያራምዱት ወይ ደግሞ ሐዋርያ ሆነው ጉዳይ ሊያስፈጽሙ እየሞከሩ ያሉት፣ እንዲሁም በመሞከር ላይ ያሉ ደግሞ ጆሮአቸውን ተቆንጥጠው ወደሆነ ቦታ የገቡ እንደነ ታምራት ነገር አይነት በእነሱም ዙሪያ ላይ እናወራለን ማለት ነው። ስለዚህ መልካም ቀን፣ መልካም ምሽት፣ መልካም ውሎ ለሁላችሁም ለሁላችንም ይሁን እላለሁ። ጤና ይስጥልኝ እንግዶቼ፣ እንኳን ሰላም ጊዜያችሁን ሰውታችሁ ጥሪዬን አክብራችሁ ወደዚህ ቻናል ስለመጣችሁ በጣም አመሰግናለሁ። እስቲ ከኢንሳ ልጀምር። በመጀመሪያ ኢንሳ፣ በ2 ደቂቃ ራስህን አጠር አድርገህ ለአድማጭ ተመልካቾቻችን ኢንሳ ማን ነው የሚለውን በ2 ደቂቃ እንድታስተዋውቀኝ እፈልጋለሁ። ቀጥሎ ማዕበል፣ ማዕበል ላይን ላይ ካለህ ማዕበል ወንድሜም እንደዚሁ በ2 ደቂቃ አንተም ራስህን እንድታስተዋውቅ እፈልጋለሁ። የደህንነት ሰው ብዙ ቦታ ያው ብዙ ሰዎች ስላወቁት 1 ደቂቃ ብቻ ለዛሬ ይሰጠዋል። ምክንያቱም የደህንነት ሰው ማን መሆኑን እየታወቀ የመጣ ስለሆነ ማለት ነው። እድሉን ለኢንሳ ቻይና እሰጣለሁ።
ኢንሳ ለጊዜው ከሌለ እኔ እንድሰጥ ትፈቅድልኛለህ?
አሎ።
ኢንሳ የለም?
አሎ አሎ፣ okay አለሁኝ። አይ የኔ አይሰማ አልሰማም ማለት ነው። እሰማለሁ አሁን አማሃ?
እንሰማለን፣ እንሰማለን።
Okay። አይ እኔ እንትኑን አልሰማሁትም የነበረው መጨረሻው። እኔ ኢንሳ ቻይናው እባላለሁ።
በኤርትራ፣ በኢትዮጵያ እና በሶማሌ በአጠቃላይ በ Horn of Africa ያለውን የጂኦፖለቲክስ በቅርቡ ከሚከታተሉት አንዱ ነኝ። አሁን ላጋጠመን መፍትሄውና ችግሮቹ ላይ ዙሪያ ለሚደረገው ውይይት ላይ ሀሳቤ ለመስጠት ነው። አመሰግናለሁ አመሃ።
እንድታስተዋውቅልኝ እፈልጋለሁ ለአድማጭ ለተመልካቾቻችን።
ማንን ነው የጠየቅከው? አምሽ እኔን ነው?
የደህንነቱ ሰው። አዎ።
Okay፣ ያው ራሴን ሳስተዋውቅ እንግዲህ እኔም በምስራቅ አፍሪካ መጀመሪያ እስኪ ምስራቅ አፍሪካውያን በጠቅላላ እንደምን አላችሁ፣ እንደምን ሰነበታችሁ፣ እንደምን ዋላችሁ፣ እንዳላችሁበት ሀገር እንደምን አመሻችሁ እላለሁ። ያው እኔ ራሴን ስገልጽ በአጭሩ ቃል የምገልጸው ምስራቅ አፍሪካ ሰላም ሆና ተረጋግታ ዜጎቿ ሳይፈሩ ሳይደነግጡ ልጆቻቸው ጦርነት ላይ ሳይማገዱ በራብም ሳይማቅቁ ተምረው ነግደው ሰው የሚሆኑባት፣ አግብተው የሚወልዱባት፣ ወልደው የሚያሳድጉባት እና የልጆቻቸውን ወግ ማዕረግ የሚያዩባት ምስራቅ አፍሪካ እንድትመጣ እፈልጋለሁ። ያ ነው በጣም ስለ እኔ ሊገለጽ የሚችለው ነገር። አመሰግናለሁ።
እሺ፣ በጣም በጣም አመሰግናለሁ። ይህን ያህል ለመግቢያችን ታክል ራሳችሁን ካስተዋወቃችሁን ዘንዳ የዛሬ አጀንዳችን የሚሆነው በዚህ በአንኮበር ፖለቲካ ጉዳይ ይሆናል። እስኪ ከዚህ ልጀምር። መጀመሪያ ወደዛ ከመግባታችን በፊት በ TDF ከተለያዩ ተቆጣጥሯቸው ከነበሩበት ቦታ የአማራ ክልል፣ የአፋር ክልል እንዲሁም አንዳንድ ቦታዎች ቦታ ለቆ ወደ ትግራይ አካባቢ እየገባ እንደሆነ እየተሰማ ነው። ከ TDF የፖለቲካ ሰዎችም አመራሮችም ደግሞ አንዳንድ መግለጫዎችን እየሰማን ነው። በዚህኛው ደግሞ በኩል ያሉት እንግዲህ እንደሚሉት TDF TPLF ን ወይ ትህነግን ውሃ ውሃ አሰኝተን እንዳትመለስ ቀብረናት ወደ መቀሌ ሄዳለች። አሁን ደግሞ መቀሌ ያሉትን እያሳደድን እንለቅማለን እያሉ ነው። እና እስቲ generally ይሄን እንዴት ታየዋለህ? በእውነትስ TDF ተሸንፎ ነው የወጣው? ጦሩን አጥቶ አቅሙን አጥቶ ነው የወጣው ወይስ ሌላ እንድምታ አለው ብለህ ታስባለህ? ኢንሳ ቻይና ይህንን ነገር እስኪ ትንሽ በተን አድርገህ ብታይልኝ።
Alright፣ አመሰግናለሁ አማሃ። ጥሩ ጥያቄ ነው። ለውይይትም መቅረቡም ወቅታዊ ስለሆነ ነው። አሁን እንደምናውቀው ኢትዮጵያ ውስጥ የሚካሄደው ያለው የ civil war ወይም የእርስ በእርስ ጦርነት 14ኛው ወሩን እየያዘ ነው ያለው እና ይሄ ደም አፋሳሽ የሆነ የብዙ በግልጽም በድብቅም ብዙ ኃይሎች የተሳተፉበት ጦርነት ነው። Almost 6 ለ1 ማለት ይቻላል። በትግራይ ላይ የሚካሄድ ያለው የ genocide ጦርነት ሰፋ ያለ አጀንዳም ቢሆንም ብዙዎቻችን እንደምናውቀው አሁን በ TDF ወደ ማፈግፈግ ወደ ቦታው መመለሱ እኔ በዚህ በ military ወይም በ military wing የተደረገው እርምጃ ቆንጆ፣ ጊዜውን የጠበቀ፣ ለወደፊቱ ልናማየት ለምንፈልገው ለሰላምም ይሁን ለድርድርም ይሁን ኢትዮጵያ አሁን ባለችበት ደረጃ በብዙ ፈርጅ የተከፋፈለችና በኢኮኖሚም የተዳከመች ሙሉ በሙሉ የሚባል መንግስት የሌለባት ሀገር ላይ ደርሰናል ያለ ነው። ስለዚህ የ TDF ወደኋላ መመለስና ወደ ቦታው መመለሱ በጣም በጣም መደነቅ ያለበትና ጥሩ እርምጃ አድርጌ ነው የምወስደው። ጥሩ እርምጃ ማለት አባባሌ ምንድን ነው? አብይ ደብረ ብርሃን ላይ ደርሶ እያለ TDF የመጨረሻው መሆኑን ስላወቀም ለውጭ especially ለ western ኦቹ በውስጥ መስመር እንደደረሰኝ መረጃ ከሆነ ወደ ቦታቸው ያፈግፍጉ፣ especially አማራና አፋር አካባቢ ያሉትን የ TDF ኃይል እንዲወጣ ተደርጎ ወደ ድርድር እመጣለሁ፣ አለበለዛ እነሱ ያን ቦታ ከያዙት አገሪቷም ልትፈርስ ትችላለች የሚል መልእክት ነው ልኮላቸው የነበረው። በዛኛው በ TDF of course አንዳንድ ድክመቶችም አይ ነበረ። በወታደራዊ እንኳን ድል እንኳን ቢያገኙ ትንሽ የፖለቲካ እንትን ላይ ያልተመለከቷቸው ብዙ ነገሮች ነው የነበሩት። ጥቃቅን የሚመስሉ ግን ሊያስከፍል የሚችል እስከ መሸነፍ ድረስ ሊያደርስ የሚችለውን ስህተትን ማየት ያልቻሉበት ሰዓት ነው የነበረው። እኔ በበኩሌ ወደ ደብረ ብርሃን ከደረሱም በኋላም ብዙ አደጋዎች ሊመጡ እንደሚችሉ፣ አንደኛ አማራ ክልል እንደ ክልል መንግስት የሌለበት አካባቢ መሆኑ፣ ኦሮሞ ክልል ላይም ያው ሁላችን እንደምናውቀው በኦላና በብልጽግና ያለው ጦርነት አደገኛ በመሆኑ፣ በአጠቃላይ አፋር ላይም አለመረጋጋቱ በሀገር ደረጃ ኢትዮጵያ እየፈረሰች ስለሆነ በምትፈርስበት ጊዜ TDF አንኮበርን ወይ ደግሞ ሸዋ እንኳን ቢቆጣጠር ሊመጣ የሚችለው አደጋ አንደኛ ራሳቸው ላይ ነበር የሚፈርሰው። አብይ ከሚሰራቸው ትልቁ ተንኮል የፖለቲካ እንኳን ብቃትም ባይኖረው የሀገሪቷን የማፍረስ አቅም ስላለው ያችን ነገር እንድትመጣ ነበር ሲፈልግ የነበረው እና ያን ነቅተው መረጃ እጃቸው ላይ ገብቶ በአስቸኳይ ወስነው መውጣታቸው እኔ ጥሩ ስትራቴጂ ነው የማደርገው። Of course በአብይ መንግስት አንድ ነገርን የኢትዮጵያን ሕዝብን ማታለል የሚፈልግባቸው ብዙ መንገዶች ናቸው ያሉት። Of course እየዋሸ ነው። ከመጀመሪያም ጀምሮም ስልጣን ላይ የቆየው ለ3 ዓመት ተኩል almost ለ4 ዓመት ያን ነገር ሰብረውታል ነው የምለው። ስለዚህ በዚህ በአንኮበር አካባቢ ያለውን ጭፈራ የእነሱ ጭፈራ ሳይሆን በስተጀርባው የነ ኢራን፣ የነ ቱርክም፣ የነ ቻይና፣ አረቦች ጨምሮ በድሮንና በሚሳኤል ታግዞ በተወሰነ ደረጃ እንኳን ሀገር ሳይፈርስ ወደ ድርድር ይመጣሉ የሚለውንም ስትራቴጂ ተጠቅሞ ነበር የመጡትና አሁን ይሄ የምናየው ያለነው ጭፈራው ያው የተለመደ ነው። በ2 ሳምንት 3 ሳምንት መቀሌ ገብተናል ብለው ሙስኪም ሲረጫጩ ነበር፣ ርችትም ሲተኳኩሱ ነው የነበረውና አሁን ኢትዮጵያ እንደ ሀገር የሰከረችበትና የእብድ ስብስብ እየሆነ እየመጣ ነው ያለው። በአግባቡ ሀገሪቷን ማን እንደሚመራትም ባይታወቅም በተወሰነ ደረጃ ግን በአብይ በስተጀርባው የአንኮበር ወይ ደግሞ የሸዋ ፖለቲካ የምንለው ግፋ በለው በማለት ያለቀው አልቆ የወደመው ንብረትም ወድሞም ቢሆን ማሸነፍ አለብን የሚለውን ስትራቴጂ በጣም በተደጋጋሚ ሞክረውታል። ብዙ ጊዜ fail አድርገዋል። አሁን የሚደረገው ያለው የመጨረሻው ለመጀመሪያ ሊሆን የ TDF ወደ ቦታው ማፈግፈጉ በጣም ያበሳጨው የአብይ ስርዓት ወይም የብልጽግና especially በዓለም ዙሪያ ውስጥ ያሉት ሚዲያዎች የ TDF ማፈግፈግ ያለ ጥይት ሳይታኮሱ ወደ ቦታቸው መመለስ በተወሰነ ደረጃ አብይን እንደ ሽንፈት ስለሚያስቆጥረውና በዚህ በፋኖ የሚሆኑ በአማራ ክልል ወይ ደግሞ የአማራ elite ኦች ላይ ሊያመጡበት የሚችሉትን አደጋ በመገንዘብ ጦርነቱንም አሁንም እንዲቀጥል እያደረገ ነው ያለው። ሁላችን እንደምናውቀው አብይን ወይ ጁንታው አብይ ነው፣ እኔ እንኳን actually የምለው ጁንታ ስለሆነ ጁንታው አብይ አሁን የሚያደርገው ያለው ተደግፎ ነው። የተለያዩ ሚዲያዎችም እነ ኒውዮርክ ታይምስም እነ ዋሽንግተን ፖስትም አውጥተውታል። በድሮን ተደግፎ በሚሳኤል ተደግፎ ሊያመጣ የሚችለው ለውጥ የለም። የትግራይ ትግል ፍትሃዊ ትግል ነው። ህዝብ እንደ ህዝብ ሊሸነፍ አይችልም። ሊዳከም ይችላል of course፣ ህዝብ ግን ሊሸነፍ አይችልም። ስለዚህ አሁን በዚህ ዙሪያ ውስጥ የሚሰራ ያለው ትልቅ አደጋ ይዞ እየመጣ ነው ያለው። በቅርብ ጊዜ የምናየው ይሆናል። በአንድ በኩል የ TDF ለዓለም ያሳየውን የማፈግፈግና ወደ ቦታው መመለሱ በተወሰነ ደረጃም ተጽዕኖም ስለነበረው ብዙ ጊዜ Western ኦቹ አብረዋቸው ሊሰሩም አብይና ኢሳያስ ወንጀለኞቹ መሆናቸውን ቢያውቁም በተወሰነ ደረጃ የ TDF በአማራና በአፋር ከ6 ወር፣ almost 6 ወር ማለት ወይ 5 ወር ወይ 6 ወር ሊሆን ነው መቀመጡ በጣም አስቸጋሪ እንደነበረ እና የአብይ አጀንዳም ሳያውቁትም አራማጅ ሆኖ ቆይተዋል። እኔ መሬት ላይ ያለው ስራም በብዛት ስለተሰራ of course የአየሩ ይቀራል፣ በተወሰነ ደረጃ በመሬት ላይ ያለው TDF ጥሩ ስራ ስለሰራ ማፈግፈጉ መሸነፍ ሳይሆን ማፈግፈጉ በዲፕሎማሲ ማሸነፉ ነው የሚታየኝ ያለው። ቀጣይ ከሆነ ጦርነቱን ምናየው ይሆናል። እኔ እንደዛ ነው የማየው። አማሃ።
እሺ መልካም፣ በጣም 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 አመሰግናለሁ ለዚህ አጠር ብሎ ግን ብዙ ማብራሪያ መስጠት የሚችል ትንታኔህን ወይ ደግሞ እይታህን ስለገለጽክልን። ውድ አድማጭ ተመልካቾቻችን፣ ለጊዜው ማዕበል በስራ ምክንያት መገኘት አልቻለም፣ ይቅርታ ጠይቋል። ስለዚህ ማዕበልን በሚቀጥሉት ቀናት የእሱን ደግሞ በሳል የፖለቲካ ትንታኔና እይታ ይዘን እንቀርባለን። አሁን በዛሬው ፕሮግራማችን ግን ኢንሳ ቻይናን እና የደህንነቱን ሰው ይዤላችሁ ያው እንዘልቃለን ማለት ነው። በጣም መልካም። የደህንነቱ ሰው አለህ? ካለህ እስኪ ምልክት ስጠኝ።
አለውኝ።
Okay፣ እንግዲያው አሁን ኢንሳ የገለጸው ነገር አለ። እኔ የጠየቅኩት ደግሞ ጥያቄ ምንድን ነበር? በመጀመሪያ ደረጃ ይሄ አሁን የ TDF ጥያቄውን ሰምተህ ከሆነ መድገምም አያስፈልገኝም። ጥያቄውን በትክክል ሰምተው ከሆነ በአጭሩ ግን የ TDF ከመሀል ሀገር እና ተቆጣጥሯቸው ከነበሩት አካባቢዎች ወጥቶ ወደ ትግራይ አካባቢ መዝለቁ ተሰምቷል። በዚህ ሁኔታ ላይ ያለ የአንዳንድ ወገኖች፣ ውይ፣ በስመ አብ፣ ይቅርታ ሊያስነጥሰኝ ነበር። ይማርህ በሉኝ፣ ይማርህ። አሜን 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 ብያለሁ፣ አሜን ብያለሁ። እና TDF ተሸንፎ ነው የወጣው የሚሉ አንዳንድ የሐሰት ዘማሪያን አሉ። ወይ ደግሞ ለራሳቸው ደግሞ ሁሌም የአሸናፊነት አንደኛ ነን ብለው የሚያስቡ ግን በ calculation ከአንድ በታች የሆኑ አስተሳሰብ ያላቸው ግለሰቦች አሉ እና እነሱ አሸንፈናል እያሉ ነው። TDF ደግሞ በራሱ አመራሮች የተገለጸ መግለጫም ወይ ደግሞ ለምን እንደወጡ ተናግረዋል። እና በአንተ በኩል ይህን እንዴት ታየዋለህ? የደህንነቱ ሰው።
አመሰግናለሁ አምሽዬ፣ አሜክሶ ማርሊ እና ሁላችሁንም ሰላም ብያለሁ አስቀድሜ። ስለዚህ ወደ ቁም ነገሩ ልግባ። የታወቀ ነው ለምን ወጡ የሚለው። ዓለም የራሱን የሆነ ተጽዕኖ በተለያየ መንገድ እያሳየ ነበረ። ቀሽም የኢሳያስ እና የአብይ ተከታዮች ብዙ ሲጨፍሩ ታይተዋል። በመውጣቱ ብቻ ሳይሆን ዝም ብሎ ከወዲ ካሳ ቢሮ ከአስመራ የሚቀረጽላቸውን የውሸት አጀንዳ ይዘው ከሳውዝ አፍሪካ እስከ ቻይና ድረስ ሲንቀሳቀሱ ታይተዋል። ያው ኢትዮጵያን የሚሉትም በተለይ የአማራ ተወላጆች ባንዲራ ብዙ ብሔር ብሔረሰቦች የማይቀበሉትን ኢትዮጵያን ይዘው፣ እንዲሁም የኤርትራውያን ነን የሚሉ ደግሞ የህግደፍ አጨብጫቢዎች በየከተማው እየዞሩ እንትን ሲሉ ተሰምተዋል። አሜሪካ እጅሽን አንሺ፣ አሜሪካ እንደዚህ፣ አውሮፓ እንደዚህ፣ ይሄ የሚደረገው ትግል ኢትዮጵያ ከዓለም አቀፍ ያው ከነጮች ጋር ነው የምትታገለው የሚል የውሸት ፕሮፓጋንዳ ሲያሰሙ ታይተዋል። ዞሮ ዞሮ ፖለቲካውን በቅርብ ለሚያውቁትና ለሚከታተሉት ሰዎች ግን ግልጽ ነበረ። Western ኦቹ በእጅ አዙር አብይን እያገዙ እንደነበረ እና አብይን የልብ ልብ እየሰጡ አይገቡም እናስቆማቸዋለን የሚሉ እንትኖች እየሰጡ ነበረ፣ ሞራል እየሰጡ ነበረ። አብይም ደሴ ከተያዘ በኋላ ያላመለጠበት ምክንያት መጨረሻ ላይ ደብረ ሲናንም ሲያልፉ ሲቪል ልብሱን አውልቆ የ military ጃኬት አጥልቆ የውሸት ወደ በረሃ የወረደበት ምክንያት ያው ከነ አሜሪካ እነ ኤሚሬትስን green light ከተሰጣቸው በኋላ ቱርክም አላቀርብም ብላ መሳሪያ በግዢ ካልሆነ ብላ ከቱርክ መሳሪያ የሚገዛበትን ገንዘብ አሜሪካ በታች በኩል እንደለቀቀችለት፣ ከኢራንም የገዛውን መሳሪያ በአሜሪካ ገንዘብ እንደተገዛ የታወቀ ነው። ፊት ለፊት ግን ነገ ጠዋት የአሜሪካ መንግስት especially ዲሞክራቶቹ ደግሞ በጣም እንትን ናቸው፣ እንደዚህ ፊት ለፊት አይደሉም እንደ እንትን ሪፐብሊካኖቹ። ስለዚህ ከነገ ጠዋት በእንትን ላይ ተጠያቂ መሆን አይፈልጉም፣ በ genocide ላይ ተጠያቂ መሆን አይፈልጉም። ስለዚህ ይታይ ነበረ፣ ቀጥታ ይታይ ነበረ እንትናቸው ለማን እያደሉ እንደነበረ ይታያል ለሚከታተለው ሰው። ከፊት ግን we are concerned ይላሉ። ምክንያቱም ነገ ጠዋት በ genocide ተጠያቂ መሆን አይፈልጉም። ኢትዮጵያ genocide ስታካሄድ አሜሪካ ደገፈች የሚባል ነገር እንዲነገር አይፈልጉም። ጭራሽ እነሱ ነገ ጠዋት documentary ሰርተው ይወጣሉ። አሜሪካ concerned ነኝ ያለች ተው አልኩኝ ምናምን የሚል ያው ብዙውን ጊዜ በፊልምም እያቀነባበሩ የአሜሪካን በጣም ጥሩ side እንደያዘች፣ መቼም ከ genocide ጋር እንደማትተባበር፣ ራሻን ቻይናን እንኳን አይነካኳትም፣ የእነሱም የኢንዱስትሪ መንደር ስለሆነች፣ ራሻ ግን በተሳሳተ መንገድ እንደምትጓዝና የተሳሳተ እርምጃ እንደወሰደች አድርገው በሆሊውድ ፊልሞችም ሆነ በሚሰሯቸው ዶክመንተሪዎች ያሳያሉ። ዞሮ ዞሮ TDF ደብረ ብርሃን እንደደረሰ መጀመሪያ ይታወቃል። ሰኔ ላይ ካስወጣቸው በኋላ ከጠቅላላ ከትግራይ ካስወጧቸው በኋላ ቆቦን አልፈው June ላይ ማለት ነው ወይም ሐምሌ በአበሻ በግዕዝ አቆጣጠር ወደ ያው ወልዲያን ይዘው ደሴ አካባቢ ሲደርሱ እና ሀይቅ ምናምን ከተቆጣጠሩ በኋላ ቁሙ ተባሉ። ቁሙ ተብለው ይሄ መሬት ላይ ያለ ሀቅ ነው። ቁሙ ተባሉ። ድርድር ሊደረግ ይችላል ምናምን ተባሉ። TDF ም chance ሰጠው ይሄን ነገር 3 ዓመት 3 ወር ጠበቁ። 3 ወር ከጠበቁ በኋላ የተፈጠረው ነገር ምንድን ነው? አብይ ኬትም አሰስ ገሰሱን ሰብስቦ አሰልጥኖ 2 ሳምንት የሚሆን የ3 ሳምንት የ2 ወርም ስልጠና ሰጥቶ ይዟቸው መጣ። እነዚህ ይዋጉልኛል ብሎ ያለውን 3 ወር ካደነዘዟቸው በኋላ በእርቅ ስም ይገባላቸዋል እርዳታ ሲባል እርዳታ እንኳን ማስገባት አልቻሉም። ወደ 500 መኪና የሚሆን ገብቷል መሰለኝ እስከዛ ድረስ። በየቀኑ ግን 100 ነው የሚያስፈልገው መድኃኒትን፣ ምግብን እና የተለያዩ ነገሮችን ጨምሮ ማለት ነው። አብይ ከዛም በኋላ ምን ይዞ መጣ? ሁሉን አደራጅቶ መሳሪያ የሚያስፈልገውን ከነ ዩክሬን ሳይቀር ከነ አዘርባጃን ሳይቀር ካስገባ በኋላ final offensive የ2 ሳምንት offensive ብሎ ወጣ። ከዛ ቁሙ ያሏቸው ቆመዋል ያሉ እነዚህ ሁሉ ምን ማናጋት ጀመሩ። አዎ የመጨረሻ offensive አብይ ሊያደርግ ነው፣ TDF አለቀለት አሉ። በ2 ሳምንት ውስጥ ያልቃል ተባለ። እነ ዋሽንግተን ፖስት፣ እነ ዘ ጋርዲያን፣ እነ ብሉምበርግ ሁሉም ይሄን ሞሉት። መጨረሻ ላይ ግን የሆነው ነገር በ2 ሳምንት ጦርነቱ ማለቅ ሳይሆን ጭራሽ ጦርነቱ መልኩን ቀይሮ የአብይ ሰራዊት በ100 ኪሎ ሜትሮች የሰራው ምሽግ ከጋሸና እስከ አብይ በኋላ ላይ ምንድን ነው ብሎ የጠራው አካባቢ እስከነ ጭፍራ ድረስ የተሰራው ሰዎች ሰው በሰው ላይ ያለቀበት ድል በ TDF ተደርጎ የአብይ ሞራሉ ተሰብሮ እንደገና ወደ ሌላ አገር የአገር አንድ አደጋ አገር አንድነት አደጋ ላይ ወድቃለች፣ የሀገር ሉዓላዊነት ተደፍሯል ወደሚል የሌለ ትርክት ውስጥ ገብቶ ህዝብ ከነ ባሌም ሮቢት በፊልም በቀጥታ ከወጣው እኛ ሁላችንም እንደምናውቀው ደግሞ ከአዲስ አበባ መንደሮች ላይ እና መንገዶች ላይ እየለቃቀሙ ጎዳና ተዳዳሪዎችን አለው የታለ ልጄ የማይባሉ መኪና የሚጠብቁ፣ መኪና የሚያጥቡ፣ ሰፈር ውስጥ የሚላላኩ ወጣቶችን ከደቡብ የመጡም ከየትም የተሰባሰቡ እነሱን ሰብስቦ ጦርነት ውስጥ አስገባ። እነሱም ብዙ አልቆዩም። እነሱም እየተበሉ፣ by the way ሶስት ዙር የጠቅላላ የኢትዮጵያ ሰራዊት የሚባል ሶስት ዙር ነው የተበላው። የ30 ዓመቱ፣ ከዛ በክረምት ወራት የሰለጠነው፣ ከዛ እንደገና ደግሞ ከመጨረሻ የደሴ ሽንፈት በኋላ ተሰብስቦ ደግሞ የመጣ የ2 ቀን ጦር ተመታ። ይሄ ከሆነ በኋላ አሜሪካም ሁሉም ዲፕሎማት እንትን ሁሉም የ Western ሀገሮች ኤምባሲ ያላቸውም ሰራተኞቻቸውን የ emergency ሰራተኞች ብለው የ contingency plan በሚሉት፣ ማለት የሆነ ነገር ከመድረሱ በፊት የምትወስደው መከላከል በሚል ማለት ነው፣ ሰብስበው ሰራዊቶቻቸውን እንትን ሰራተኞቻቸውን አስወጡ፣ ዜጎቻቸውን እንዲወጡ አስጠነቀቁ። ምክንያቱም TDF አንድ ያለው ነገር አለ። በፍጥነት ይሄዳል ብለው ጠብቀው ነበረ። በጌታቸው ረዳ በኩል ከአሁን በኋላ ማንም ኃይል ሊያስቆመው አይችልም፣ ሊያድነው አይችልም ብለው ነበረ። ያ የድሮን እርዳታ፣ የመሳሪያ እርዳታ፣ እንዲሁም ደግሞ skilled ይሄ military personnel እርዳታም ከራሻ የመጣውም ድሮን ቴክኒሻኖቹም ከኤሜሬትስ የመጡትም የቻይና ሳተላይት እገዛ ምናምን እሱ ሳይደርስ አዲስ አበባ ከገቡ ብለው ይሄ contingency plan ያሉትን ተግባራዊ ያደረጉ። ዞሮ ዞሮ ግን አብይን በጎን እያጠናከሩት ነበር። አብይም ይሄን ካወቀ በኋላ ወደ 50 ድሮኖች ከገቡለት በኋላ ያው የሲቪል ኮቱን አውልቆ ወጣ። TDF በዛን ሰዓት አንድ አማራጭ ነበረው። ወደ ጥያቄ መዘርዘር ስላለበት ነው የዘረዘርኩት። አሁን TDF አንድ አማራጭ ነበረው። TDF ወደኋላ መመለስ ነበረበት፣ ወይም እነዚህ ብረት ለበስ፣ እነዚህ ድሮኖቹ ብረት ለበስ ነው የሚያጠቁት። ብረት ለበሶቹን እንዳለ ወደ ትግራይ መልሷቸዋል። አስቀድሞ ይፋ ከማድረጉ በፊት፣ 22 ቦታዎችን መልቀቁን ይፋ ከማድረጉ በፊት ድሮ ብረት ለበሶቹን ምናምን ወደኋላ ስቦ ነበረ። ሰራዊቶቹን በብዛት አውጥቶ ነበረ። ሁለት አማራጭ ነበረው እዚህ ጋር። አንድ ወደፊት መጓዝ፣ ብረት ለበሶቹን ወደኋላ አድርጎ፣ ድሮኖቹ ብረት ለበስ ነው ሊያጠቁ የሚችሉት። አንድ መድፍ ጥይት ወይም አንድ ታንክ ጥይት ለአንድ ወታደር እንደማይተኮሰው ሁሉ የድሮንም መሳሪያዎች ለአንድ ወታደር አትተኩሳቸውም። በጣም expensive ናቸው። በረራው expensive ነው። እንደገና እነዛን መሳሪያዎች ለወታደር ለቀማ አትጠቀምባቸው። ስለዚህ ሰው ያለቀው ይለቅ ብለው ወደፊት መሄድ ነበረባቸው ከኦላ ጋር። ከኦላ ጋርም እንደገና ኦሮሚያ ምድር ላይ ከገባችሁ ችግር አለ፣ ህዝቡም እና እኛን አይቀበለን ይሆናል። ምክንያቱም አብይ ብዙ ነገር ሰርቷል በዚህ 3 ዓመት ውስጥ ወያኔ ወያኔ እያለ፣ እና ይህን ነገር ገና ህዝቡ በደንብ ሳይነገረው፣ ህዝቡ መረዳት ላይ ሳይደርስ፣ የእናንተ ዓላማ ህዝባችሁን ነፃ ማውጣት፣ ታንቃችሁን ያላችሁት ያንን የታነቃችሁበትን ገመድ ለመፍታት እንደሆነ ህዝቡ እስኪገባው ድረስ ቆዩ የሚልም አንዳንድ ንግግሮች ተፈጥረው ነበረ። ያ ሳይሆን ቀረ። TDF ም ሰራዊቱን መጨረስ ስላልፈለገ ወደኋላ አለ። TDF ይሄን የወሰደው 90% አዲስ አበባ የመግባት chance ነበረው፣ ድሮኑም ምኑም እያለ። ግን ያቺ 10% ስህተት ከተሰራች ዛሬ መቀሌ ላይ ይኖር ነበር የአብይ ወታደሮች። ዛሬ ይገቡ ነበረ። ዛሬ ሳይሆን ዛሬ በቃ አሁን ቀጥታ ሙሉ ትግራይን ተቆጣጥሯት በሆነ ነበረ። እነ አመራሮቹም ምናልባት ቆላ ተንቤን የሚሄዱበት ጉዳይ ይፈጠር ነበር። ስለዚህ ብልሃታዊ በጣም የትግራይን ጥቅም፣ የተጋሩን ብሔራቸው ወይም ማንነታቸው ከነአካቴው እንዳይጠፋ ያንን ለማድረግ ትክክለኛ የብልህ አመራሮች እርምጃ ተወስዷል። ይሄ ሲወሰድ ሁለት አይነት ነገሮች አሉ። አንድ ከዛ የሰላም ጥሪ ታደርጋለህ። የሰላም ጥሪውን ከተቀበለ ተቀበለ፣ እንደማይቀበል ያውቁታል። ካልተቀበለ ግን ካሁን በኋላ ካሁን በፊት እንደነበረባቸው ተጽዕኖ አይኖርባቸውም። ወደፊት ለመሄድ ተጽዕኖ አይኖርባቸውም ብዬ ስል ይሄኛው ራሱ ለሁለት ይከፈላል። እንዴት ነው ለሁለት የሚከፈለው? አንድ ካሁን በኋላ አብይ አማራ ክልልም ሆነ አፋር የራሱ የነ አወሉ አርባና የነ ተመስገን ጥሩነህ ተላላኪዎችን ካልሰበሰበ በስተቀር ደሴ የሚሆን ወልዲያ ላይ፣ ጋሸና የሚሆን ላሊበላ ላይ የሚመጣው ያለ ሰራዊት ልጆቻችሁን ሊደፍር ነው፣ የሃይማኖት ቦታችሁን ሊያፈርስ ነው፣ ሊገላችሁ ነው የሚመጣው ወንዶችን ብሎ ሊሰብክ አይችልም። ምክንያቱም TDF ገብቶ አይተውታል ህዝቡ። አሁን በአብይ ሚዲያዎች ላይ፣ mainstream media ላይ የሚነገረው ሳይሆን እውነቱን ህዝቡ ስለሚያውቀው በዛ ህዝቡን ሊደልለው አይችልም። ህዝቡ አብሮት አይቆምም። እንዳሁኑ ካሁን በፊት እንደነበረው ማለት ነው። ስለዚህ አንድ በቀላሉ መግባት ይችላሉ። ሁለተኛው ደግሞ እንዳልኩት የዓለም አቀፉን ማህበረሰብ እኛ ሰላም ብለናል። ስለዚህ ህዝባችን ታንቆ ነው ያለው፣ ወደፊት መሄድ እንችላለን የሚለው ነገር መምጣት። እዚህ ጋር ኢንሳ አንስቶት የነበረው አንድ ነገር አለ። በዲፕሎማሲው ላይ ጥሩ አልሰሩም። ትክክል። ይሄ የሚወቀሱ ኃይሎች አሉ። መጀመሪያ የትግራይ መንግስት እንደ መንግስት ብቻውን አይወቀስም። የሚወቀሱ ኃይሎች አሉ እዚህ ላይ። የመጀመሪያው ተወቃሽ ኃይል ማን ነው ካልከኝ ዲያስፖራው ነው። የትግራዋይ ዲያስፖራ በምንድን ነው የሚወቀሰው ስትለኝ ሰላማዊ ሰልፍ አድርጓል። በጣም ጠንካራ ዲያስፖራ ነው። ጠንካራ ትግራዋይነት በውስጡ የሰረጸ ኢፍትሐዊነትን ፈጽሞ በቁሜ ኢፍትሐዊነትን አልቀበልም የሚል ጀግና ዲያስፖራ ነው። ጎን ለጎን ግን ያልተጠና ስህተት ሰርቷል። ምን አይነት ያልተጠና ስህተት ሰርቷል? ለምሳሌ እዛ የዋሽንግተን Department Office ወይም ደግሞ ዋይት ሀውስ ጋር ሲሰለፉ ሄደው ትግራይ the country፣ ትግራይ is not region ምናምን ነገር እያሉ ነበረ የትግራይ አርማን ይዘው የሚዞሩት ወይም ባንዲራ። ይሄ ነገር ዋጋ አስከፍሏል። ምክንያቱም ነጮቹ የሚያዩት ነገር ይሄ ትግራይ ራሷን ገንጥላ ኢትዮጵያን የራስሽ ጉዳይ ብላ 110 ሚሊዮን ህዝብ ወደኛ ሊጎርፍብን ነው። ሙሉ ባይጎርፍም ያው 10 ሚሊዮን ከመጣ ለእነሱ በጣም ትልቅ ጫና ነው። አንደኛ ትናንሽ ህዝብ ያላቸው ሀገሮች አሉ፣ በጣም በሰብአዊነት ህዝብ የሚቀበሉ። ከእነሱ መሀል ለምሳሌ ልንጠራቸው የምንችለው እነ ኖርዌይ፣ እነ ስዊድን፣ እነ ሆላንድ እንዲሁም ሌሎች ሌሎች ሀገሮች በጣም ትንሽ ህዝብ ነው ያላቸው። በሚሊዮኖች ህዝብ መጥቶ ማንነታቸው እንዲዋጥም አይፈልጉም። እነ ቤልጅየም ለምሳሌ ቤልጅየም ታውቃላችሁ፣ ብራሰልስ ከ55% በላይ ነዋሪው የውጭ ዜጋ ነው። አልጀርሱንም ምኑንም ምኑንም ብላችሁ ማለት ነው፣ ጥቁሩንም። እና ይሄ ነገር እንዲፈጠር አይፈልጉም። ስለዚህ ይሄ የተጋሩ ሰላማዊ ሰልፍ አዎ ኢፍትሐዊነትን እየተቃወመ እንደሆነ፣ ትግራይ የዘር ማጥፋት እንደታወጀባቸው የሚያስረዳ ሆኖ ሳለ ሌላ ችግር ግን ነበረው በጎኑ። ምንድነው? ለራሳቸው ደግሞ ነጮቹ ይፈራሉ። ኢትዮጵያ እንድትፈርስ አይፈልጉም። ይሄ የአብይና የኢሳያስ ተላላኪዎች ባንዲራ ይዘው እንደሚዞሩትና እንደሚናገሩት አይደለም። No more ምናምን እንደሚሉት አይደለም። እነሱ ኢትዮጵያ እንድትፈርስ አይፈልጉም። በዚህ ላይ የትግራይ ውስጥ ያሉ ተቃዋሚ ፓርቲዎች፣ TDF አመራሮች እና ህወሓት መንግስት ደግሞ የተመረጠው መንግስት በትክክል እንዳይንቀሳቀስ ማጅራቱን የፊጥኝ ይዘውታል፣ ወይም አንድ እጁ ታስሮ ነበረ ህወሓት። ለምን ሲባል እነ ኪዳነ አመነ፣ እነ ወንድሜን ጥራው እስኪ ማን ነው መሐሪ ዮሐንስ ይወጡና የሚናገሩት ነገር ምንድን ነው? ህወሓት ትግራይ ህዝብ ይከዳሃል፣ ከአሁን በፊት እንደከዳ አዲስ አበባ ሄዶ ሊከዳ ነው፣ የኢምፔሪያል ኢትዮጵያ አፍቃሪ ነው፣ አፍቃሪ ኢትዮጵያ ነው እያሉ፣ አዎ አፍቃሪ ኢትዮጵያ ነው። ይሄ ነገር የትግራይ ህዝብን ስለሚሰብኩ ትንሽ ስህተት ቢሰሩ መቀሌም እየሰሩበት ስለሆነ እዛው መሬት ላይ ሆነው ውጭ ያለው ዲያስፖራን ብቻ ሳይሆን የሚከፍለው እዛ መሬት ላይም ያለውን TDF ን የሚከፍል ፖለቲካ ነበረ የሚያካሂዱት እነ ኪዳነ አመነ። እዚህ ጋር ማንም ሰው በስህተት እንዲረዳኝ አልፈልግም። እነ ኪዳነ አመነ ጀግኖች ወንዶች የትግራይ ልጆች ናቸው። እነ መሐሪ ዮሐንስ ከጦርነት መልስ ግን ያካሄዱት የፖለቲካ የትግራይን ህዝብ ወደኋላ የሚጎትት ነው። TDF ን ወደኋላ የሚጎትት ነው። TDF ላይ ጠላት የሚያበዛበት ፖለቲካ ነው ያካሄዱት። እነ ጌታቸው ረዳም ወይም የትግራይ ጊዜያዊ የውጭ ግንኙነት ቢሮ እንደ ልቡ የውጭ ግንኙነትን እንዳይሰራ አድርጎታል። መጨረሻ ላይ ምንድን ነው ሶስት አማራጮች ነበሯቸው። ሶስቱ የትግራይ መንግስት አማራጮች ብለን ከዘረዘርን የመጀመሪያው ነጮቹ የጠየቁትን ማድረግ ነው። ያ ምንድን ነው? TDF የኢትዮጵያ ሰራዊት ይሆናል። ሪፈረንደም የሚባል ነገር አይካሄድም። ኢትዮጵያ እናስጠብቃለን፣ አብይ ይውረድ እንጂ መንግስት እንመሰርታለን። ይሄ ማለት የዛሬ 30 ዓመቱ ስህተት። ይሄ ማለት ዘጠኙን ብቻ ሳይሆን ዘጠኙን ስምንቱን እና ሰባቱን እናንሳቸውና ኦላ ሰፊውን የኦሮሞ ህዝብ እንዲክዱ የሚያደርግ ፖለቲካ ነው። ከምንም በላይ ደግሞ የራሳቸው ሰራዊት ያቀበላቸው፣ ልጆቹን የሰዋላቸው፣ ተርቦ ያበላቸው ህዝብ ካዱና የእኛን ፖለቲካ አካሂዱ ነው። እኛ ፖለቲካ ኢትዮጵያ እንድትፈርስ አንፈልግም። ይሄ የደማው የወደቀው የተራረፈውን TDF የኢትዮጵያ ወታደር አድርጉት ነው። ይህ ማለት ህዝባችሁን ካዱ ነው። በአጠቃላይ ሪፈረንደም የለም ምናምን፣ ህዝባችሁን ካዱ። ይሄ ሊሆን አይችልም። ህዝባቸውን ሊክዱ አይችሉም። አንደኛው ይሄ ነበረ። ሁለተኛው አብይን እንደ አብይነት ተቀብላችሁ ዱቄት እየተሰፈረላችሁ ምግብ ይገባላችኋል፣ እርዳታ ይገባላችኋል፣ የፈረሰባችሁን እንገነባላችኋለን፣ ያው በክልልነታችሁ፣ አብይ ግን እንደ መንግስት ሆኖ ይቆይ ነው። ይህኛውን ደግሞ ሊቀበሉ አልቻሉም። ምክንያቱም የወጡበት ማህበረሰብን መካድ ነው። ይሄም አንደኛ ራሳቸውንም መካድ ነው። የወጡበት ማህበረሰብን ብቻ ሳይሆን ትግራይን ስልጣን ብቻ ፈላጊዎች አድርጎ የሚሳሉበት የስልጣን ጦርነት ነው የሚባለውን ሁለቱም አሁን የጠራኋቸው የስልጣን ጦርነት ነው ከሚያስብሉት ነገሮች አንዱ ነው። ምክንያቱም ይሄን ሁለቱን ከፈጸሙ ትግራይ ላይ አንደኛው ኢትዮጵያ ላይ መሪ መሆን ነው። ሁለተኛው ደግሞ ትግራይ ላይ መሪ ሆኖ ከአብይ ዱቄት እየተሰፈረላቸው፣ ከአብይ ሲፈልግ መብራት እየቆረጠባቸው፣ ስልክ እየቆረጠባቸው፣ ኢንተርኔቱን እየዘጋባቸው፣ መንገድ እየዘጋባቸው እንዲቀጥሉ የሚያደርግ ነው። እነዚህ አማራጭ ሆነው አልተገኙም። ሶስተኛው አማራጭ ደግሞ የነበረው ምንድን ነው? አዲስ አበባ ትገባላችሁ፣ አዲስ አበባ ትገባላችሁ፣ ስልጣኑን አትያዙት፣ እንዳላችሁት ስልጣኑን አስረክቡ፣ ቦታችሁን ይዛችሁ ፈጽሞ ግን ኢትዮጵያ እንዳትፈርስ ማድረግ የሚለው ነው። እነሱ ደግሞ ኢትዮጵያ የማትፈርሰው በትግራይ ልጅ ደም ብቻ ሳይሆን ኢትዮጵያን ሲሰሩ ነው የሚል ነበር። ማንም ይቀመጥ ማንም፣ አብይም ዞር ብሎ እናንተም ዞር ብላችሁ ኢትዮጵያ የማትፈርስበትን እናንተ ፌዴሬሽንም እንትን ምርጫ ምናምን ነገር የማይደረግበት እዛው ላይ መቆየት። አሁን እዚህ ጋር ምን አይነት ነገር አለ? አማራጫቸው ከነበሩት መሀል የመጀመሪያው እሺ አዎ እንደዛ እናደርጋለን፣ ኢትዮጵያን እንጠብቃለን፣ እንትን ምንም አይነት ሪፈረንደም አይካሄድም ብለው ህዝባቸውን ክደው ካሉ ቃል ከገቡላቸው በኋላ ምናልባት ህዝቡ ይህንን ራሱ ካላነሳሳውና ካልተከፈለ፣ የትግራይ ህዝብ TDF ካልተከፈለ አዲስ አበባ እንኳን ቢደርሱ ከደረሱ በኋላ እንደው በውስጣቸው ዋሽተው ቢሄዱ ማለት ነው። ዋሽተው ሄደው ትግራይን እንደገና ሪፈረንደም እናደርጋለን፣ ከፈለገን ትግራይ አረገር እናደርጋታለን። ያ ማለት ከ international community ውን አጭበርብረህ ሄደህ ከአብይ ያልተሻለ ፖለቲካ ሰርተህ አዲስ አበባ ከደረስክ በኋላ የትኛውንም ፈረስ ጋልበህ አዲስ አበባ ከደረስክ በኋላ ያን ያደረሰህን ፈረስ መግደል ነው። እነዚህ የምትገላቸው ፈረሶች ደግሞ እዛው ሞተው የምትቀብራቸው አይደሉም። United Nation ን የያዙ ናቸው። World Bank ን የያዙ ናቸው። IMF ን የያዙ ናቸው። እነዚህ ነገ ጠዋት ከፈለጉ በ United Nation በኩል እውቅና እንዳይሰጥ ያደርጋሉ። ፈጽሞ ምንም አይነት እርዳታ እንዳታገኝ ያደርጉሃል። ከፈለጉ ደግሞ ጎረቤት ክልሎችህንም ሆነ ጎረቤት ሀገሮችህን አስታጥቀው ደግሞ ሊያጠፉ የሚችሉ ናቸው። ስለዚህ ይሄ እንደ አማራጭ የሚታይ አይደለም። ምክንያቱም ወይ የራስህን ወገን ትከዳለህ እስከ መጨረሻው፣ ወይም ደግሞ እነሱን እሺ ብለህ ከዛ ከደረስክ በኋላ ትከዳቸዋለህ። ምናልባት ግን ይሄም የሚሆነው ምናልባት TDF ለሁለት ተከፍሎ እናንተን አንዋጋላችሁም እንደውም ትወርዳላችሁ ብሎ እነሱ ላይ ጥይቱን ካልመዘዘ የሚሆን ነገር ነው። ሁለተኛው እሱ ደግሞ ከዛም ከኦላም ጋር ያጣልሃል፣ የሚመረጥ አይደለም። ሁለተኛው ደግሞ ፈጽሞ የማይሆን ነው። ስለዚህ በማይሆን ነገር ውስጥ በማይሆን ሶስት ሁኔታዎች ውስጥ ታጥረው ነው የቆዩት። ይሄ እንዲሆን ያደረገው ደግሞ ምንድን ነው? አንድ ውጭ ያለው ዲያስፖራ፣ ዲያስፖራውን የወቀስኩት ለዛ ነው። ፈጽሞ በእልህ፣ ምክንያቱም ውጭ ያለው ዲያስፖራ አንድ ውጭ በመኖሩ ይሄ ሰብአዊነት የሚሉት ነገር ያድጋል። በውስጥህ እንደ ብርድ ቀስ ብሎ ይገባል። አገር ቤት ካለው ከትግራዋይ ከተገደለው ከተበደለው በላይ ውጭ ያለው ይቆረቆራል። ምክንያቱም ያ እናት ልጇ ሲሞትባት ያየችው የአብይ ወታደር ገደለው ብላ ነው የምታስበው። እዚህ ጋር ያሉት በሌላ መንገድ ነው የሚያስቡት። ትግራዋይነት ላይ፣ ሰብአዊነት ላይ፣ ከትግራዊነት በላይ ደግሞ ሰውነት ላይ የተደረገ በደል የሚሸከም ልብ የላቸው። ምክንያቱም በጣም ሰብአዊነት ካላቸው አገሮች ውስጥ ኖረዋል። መብት ካላቸው ዲሞክራሲ ያለባቸው አገሮች ውስጥ ስለኖሩ ማለት ነው። ያ ሆኖ ግን የሄዱበት መንገድ የተሳሳተ መንገድ ነው። የተሳሳተ መንገድ ሂደዋል። የተሳሳተ መንገድ እነሱ ብቻ ሳይሆን የሄዱት በጣም የምንወዳቸው እነ ስታሊን፣ እነ አሉላ፣ እነ ኃይለ የተሳሳተ መንገድ ሄደዋል። ልብሳቸውን አጣጥፈው ከመንከባለል ልብሳችንን አጣጥፈን ታጥበን ገብተናል ወደ ቢሮ፣ የእናንተ ተራ ነው ብለዋል። ያለቀ ነገር አልነበረም። የዲፕሎማሲውን አካሄድ፣ የ international community ውን አካሄድ tact ያላነበበ፣ ከነሱ ጋር synchronize ማድረግ አልቻሉም። ገብቷል። ከነሱ ጋር እግር በእግር ተራምደህ መሄድ ነበረብህ። ያንን አልሄደም። የምርኮኛ ሰላምታ ውስጥ የሚልና የሚያስቁ ነገሮች ውስጥ ገብተው ሁሉን ነገር ትተው የድል ዜና ላይ ተጠምደው ነበረ። የድል ዜና የትግራይ ህዝብ አያስፈልገውም። ከአሁን በኋላ I hope ጦርነቱ አላለቀም። አብይም ሰላም አልፈልግም ብሏል። የትግራይ ኃይሎች ኃይላቸው እንዳለ ነው። የአማራ ህዝብ ጋር ተቀባይነት አላቸው። Specially ወሎና ደቡብ ወሎ ላይ በጣም ተቀባይነት አላቸው። ሸዋ ላይም ሰሜን ሸዋ ላይ ታይቷል። እነ ከሚሴም እነ ምናምንም ታይቷል። ህዝቡ በጣም ተቀባይነት አላቸው። ስለዚህ ከአሁን በኋላ መመለስ አይከብዳቸውም፣ ኃይላቸው እንዳለ ነው። ስለዚህ ጠንክሮ መስራት ያለበት የውጩ ዲያስፖራ በዚሁ መልእክቴ እንዳስተላልፍ፣ አልጠየከኝም። በእርግጥ ይሄን ከአሁን በኋላ የድል ዜና ናፋቂ ሳይሆን በትንሽ ነገር ጨፋሪ የሰማይ ጣራ ይመልሰኝ ብቻ ሳይሆን ከአሁን በኋላ ስራውን መስራት እንዳለበት ላስተላልፍ ፈልጋለሁ። ወደሚቀጥለው እንግዳ እስከምትሄድ ድረስ ይሄን ካልኩኝ ይበቃኛል። አመሰግናለሁ። አሜክሶ።
በጣም በጣም አመሰግናለሁ። በጣም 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 አመሰግናለሁ። የደህንነት ሰው እንደዚህ ቡርትፍትፍ አድርገህ በማቅረብህ እና ሀሳብህ በብዙ ሰዎች አእምሮ ውስጥ ተከፍቶ እንዲገባ የሚሆን ነው። የሁለታችሁም በተለይ የኢንሳም አገላለጽ በጣም በሳል በሆነ ብዙዎች ሕሊና ያለው ሰው ሊያየው የሚገባው እይታ ነው። ይሄ ምንም it's not matter of side ለዚህኛው እና ለዛኛው መያዝ ሳይሆን fact ነው የምናወራ ያለ ነው።